ቀና ብለሽ ይኝ እንጂ አንጓቼ።
አልችልም አልችልም ክላሽ፣ አይንህን ማየት አቅቶኝ።
ቀና ብለሽ ይኝ እንጂ።
እንዲሁ ያልነገርኩ ነገር አለ። አርግዣለሁ።
አርግዣለሁ። ተምርሽን ነው? ተምርሽን ነው? ነይልኝ እና የፊት ምንድን ነው? እስኪ ፈገግታው የት አለ?
እንዲሁ ነው እነግርሃለሁ እያልኩኝ መጀመሪያ ቀልቤ ልሁን ብዬ ነው።
አሃ፣ ማን ወንድ አለ ካሁን በኋላ አንቺን የሚናገር እኮ? ማን ምን አገባው? ካሁን በኋላ ይህ መሸታ እያልሽ የምታመሹን ነገር ታቆሚያለሽ። እኔ ለአንቺም ለልጄም አላንስም። እንዲያው ይህንን ነገር ደግሞ ላቤ እናገራለሁ። እንዲያው የሚሆነውን ታውቂያለሽ አይደል? ነይ የኔ ነይ ነይ።
ኧረ እባክህ
ታሰው ምን ሆነሃል?
ተሰፈሩ እንደው የፖሊስ ማታ አጥለቅልቆታል። እባክህ ጥፋልኝ፣ አባትን አደራ ታስበላኝ።
ወዴት ነው የሚሄደው?
እንዲሁ ተእናትህ ዘመዶችም ይሆናል እንጂ ራስን አስበልጥ እንደው እባክህ።
ደግሞ እንደው ከዘመዶቼ ጋር ያለኝን ግንኙነት ታውቃለህ።
ኧረ እባክህ እባክህ፣ ኧረ እባክህ እንዲያው እባክህ ደርበው።
ታሰው ተነስልኝ ዛሬ።
ኧረ እባክህ እንዲያው እኔ አባቴን አደራ ታስበላኝ።
ኧረ እባክህ አንተ ሰው ተነስ።
እኔ እሺ ካላልክ አልነሳም ደርቦ። ኧረ እባክህ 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 ደርቦ።
አነሳሽ ወደዛ።
ትሄዳለህ?
አዎ ተነስ አልኩህ።
ትሄዳለህ ከዚህ?
አዎ አልኩህ እኮ።
እንዲያው እባክህ አሁን ድምፅህን አጥፍተህ እንዲያው እባክህ ሂድልኝ። አባትህን እኔ ያለሁላቸው እባክህ።
አሁን ለአባቴስ ማን አለ ብለህ ይርጋ። አሁን አዳምጠኝ። ካለ አባቴ ማንም እንደሌለ ታውቃለህ። አባቴን አደራህን አደራህን ይርጋ።
አሁን ለእሳቸው ነው የምታስብ? እኔ ያለሁላቸው አይደል? አንተ ብቻ ሂድልኝ ከዚህ ሰፈር።
አሁን ሂድና ጨርቄን ይዘህልኝ ና። ስትቀላቀል ደግሞ እንዳያዩ።
ማንም አላየኝ ስመጣ እንደው ከዚች ጋር ብድግ እንዳትል።
ወይኔ አባቴን አባቴን በማያውቀው ደም አቀባሁት። ይቅርታ አድርግልኝ እንግዲህ አባቴ፣ ማረኝ አባቴ፣ ማረኝ አቤ።
ሁሉንም ሲቀራመቱት ዝም ብዬ ማየትም አልችልም። ድርጊት የተጠና ባለመሆኑ አነጣጥሬ ስቻለሁ። ቀን ሲጥል ያጋልጣል። ከሞቀ ቤቴ ወጥቼ ዱር ገባሁ።
ክላሽዬ፣
ወያንጓቼ፣
በሀዘንህም በደስታህም ሁልጊዜም አብሬህ መኖር እፈልጋለሁ።
ተምርሽን ነው?
እውነት።
ይቺ ክረምት ትውጣና ድል ባለ ሰርግ ተጋብተን አብረን እንኖራለን።
እስቲ እውነት በለኝ።
ተምሬ ነው።
እሺ።
ገብሬ እባክህ ተጨንቀህና ተጠበህ ለውጥ የማታመጣ ከሆነ እባክህ አትጨነቅ። ከጭንቀት ራቅ እባክህ።
አይ ክላሽ፣ አባ ደርበው አባት ይሆናል ብዬ አንድ ቀን አስቤ አላቅም ነበር። ለቅጽበት እንኳን አስቤም አላቅ ነበር።
አንዳንዴ ህይወት እንዲህ ናት። ካልጠበቅነው ግን ነገር ጋር ታላትመናለች። አዎ የገጠመ ነገር ከባድ ነው። አጥንት የሚሰብር ልብን የሚጎዳ ነው። ግን እባክህ በችግር አትውደቅ፣ በችግር አትሸነፍ ገብሬ።
ስንቴ ጨክኜ በአንተ ላይ የተነሱትን ጠላት ወንድሞቼን ልገል እንደሆነ ብታቅ።
ኧረ እኔ ራሱ እኮ ጠመንጃ መኖሩን አላውቅም። አንተው
አለማወቅ አለማወቅ ወንድሞቼን ልገል ነበር። ምንም ቢሆን ግን ካንተ አይበልጡብኝም። አንተም ወንድሜ፣ እርጎም እህቴ፣ እምይም አብይም ቤተሰቦቼ ናቸው። ወንድሞቼን ገድዬ ቢሆን ጸጸቱን እንዴት እችለዋለሁ? ክላሽ እንዴት እችለዋለሁ?
አሁን እኮ ምንም የቀረብህ የለም ገብሬ። እንዲያውም አሁን ሁለት ቤተሰብ ይኖርሃል። እኔም ወንድምህ፣ እኔም ከአንተ ውጪ ማንም እንደሌለኝ ታውቃለህ።
ኧረ እባክሽ እንዳይባርቅ እንዴ እንዳይባርቅ! ምን አይነት እንደው ምን አይነት ሴት ነች እቺ? እንደው ምን አይነት! ኧረ እባክሽ ሰው የሚልሽን ስሚ።
አያወጣትም፣ ከዚች ቤት አያወጣትም። አልረጋጋም። ይሄን ጠመንጃ ለምን እንደፈለጉት ይንገሩኝ መጀመሪያ።
እኔ እኮ ለክፉ አይደለም ማማክርሽ ስላለ እኮ ነው።
እንደው እሳት የሚተፋ ጥይት ለደጉ ለማያውቅ እኔ ሰምቼም አላውቅ።
ኧረ እባክሽ እባክሽ፣ ልጆቹ መሳሪያውን ከዚህ ካገኙት ለበጎ ላልሆነ ነገር አውጥተው ይጠቀሙበታል ብዬ እኮ ነው። አሁን ካባደርበው ጋር ተመካከርንና የኔንም የእሱንም ድብቅ ጠመንጃ ለአስተዳደሩ እንድናስረክብ ወስነን እኮ ነው። ሌላ እኮ አይደለም።
እኔ እንደው እኮ ስንቱን መጥፎ ነገር አሰብኩት። እንደው ቅድሚያ እንደዛ አይሉኝም ነበር። እኔ የምለው እንደው ግን ከምን ያታርቃችሁ ከምን ያው ፍቅራችሁ ደርቶ ነው እንደው እንዲህ ለመመካከር የበቃችሁት?
ኧረ እንደው እባክሽ እባክሽ ምን ክፉ አለው እንዲህ? አሁን እኮ እንደው አያያዝሽ እኮ መጥፎ ነው። እውነቴን ነው። እንደው 4 13 ሆነና እኮ እንደው እንደዚህ ያስኩት እንጂ ሁለቴ ብትሰቢው ይባረቅ ነበር። እንኳን 21 ላይ አልሆነ። በስመ አብ።
እንግዲህ እቅድሽ ውል እስቲይዝ ድረስ መበርታት አለብሽ።
ኧረ እንደው ያሳዝናል። አንጀት ይበላል ሁኔታው።
አዎ ግን
እንደው ግን በስህተት የሰው ሰው እየጎዳው ይሆን?
ውሳኔሽ ትክክል ነው። ለትንሽ ጊዜ መራራቁ አደጋ ይቀንሳል። ደግሞ የደርበውንም እልህ ቢሆን ያረግባል።
አይ እንዲሁ ተበላሽቶ ሁሉ መና እንዳይቀር ፈራሁ።
ሁሉም ይስተካከላል፣ አታስቢ።
እስኪ እንዳፍሽ ይሁን።
ፈጣሪ በሚዋደዱ ሰዎች መሀል ድልድይ ያበጃል። አይዞሽ በርቺ።
አንጓቼ እባክሽ ሐዘን ይብቃሽ።
በውስጥ የታፈነውን ብሶት በዝምታዬ ላቅለው ብዬ እኮ ነው።
አይ ይገባኛል አንጓቼ፣ ግና ብሶት ፍጣሜው ጉስቁልና ነው። ደግሞ ቤቶች መጠነስሽን አውቀው እኛን ድል ባለ ሰርግ ሊድሩ ዝግጅት ላይ ናቸው።
የምርህን ነው ክላሼ?
ተምሬ ነው አንጓቼ፣ ተምሬ ነው። እንዲያው በጣም ወደ ደስ ይላል።
ይሁን እስቲ።
እልህ ምላጭ ያስውጣል የሚባለው ለካ ለእኔ ነው። የእኔ ህይወት መንገድ ሲፈተሽ በራሴ ጠመንጃ ምላጭ እንደ መሳብ ሆኖ ይገለጣል። አባቴ ፈላልጎ የስህተት መንገዴን አከሸፈልኝ። እርግጥ ብዙ ጠባሳ ፈጥሬያለሁ። ሆኖም ለጠላቴ እጅ መስጠት ወደ ትክክል ይመራኛል። ቢያንስ ለዚያ ሰው የሰው ልጅ እንደ ልጁ ላሳደገ አባት መራራ ግድ ሆኖብኛል።
ኧረ ተወኝ፣ እንዲሁ ስንላፋውን ሰው ቢያየንስ?
ማንም የለም እኮ የኔ እርጎ።
ሆ ተወኝ ብያለሁ። አንተ ጠመኔያ።
ያ ጠመኔና የኔ ጠመኔ እኮ ነው አገርን ያቀናውና ትውልድን ያነጸው። አታውቂም እንዴ?
አይ አንተው ወግወጉን ይዘኸዋል።
ገና ለገና ዩኒቨርሲቲ ልገባ ነው ብለሽ ነው እንዴ መምህርሽን የምንቂው? እዛ ስገቢ ታመሰግኝኛለሽ።
አይ እንደው አታለቃቅስ። ይልቅ እዛ ስንሄድ እንዴት ልሆን ነው?
እየተነፋፈቅን ባለንበት መበረታታት ነው እንጂ አንዱ ካላስኮበለለሽ።
አንተ ደግሞ አብይ ሙት አልኩኛል። እኔ በአባቴ ከማልኩ ሁልፍጭ የለም።
አምንሻለሁ የኔ ቆንጆ።
ደግሞ አብይና እምዬ እኮ ስለ አንተ ጠየቁኝ።
ምን አሉሽ?
እንዴት ነው ከልብሽ ነው ወይ ወደሽዋል ወይ አለኝ። እኔም የልቤን ነገርኳቸው።
አባትሽም ተስኖት እኮ በጣም ደግ አባት ናቸው። በዛ ላይ ደግሞ ነቃ ያሉ ገበሬ ናቸው። ከክላሽ ጋር መጥተው እኔንም ስላንቺ ጠየቁኝ። እናም በጣም እንደምወድሽ ነገርኳቸው። በትዕግስት ጠብቃትና ሞሽራለሁ አሉኝ።
እስቲ ሙት በል።
በአብሮ አደጎችና በደም በተሳሰሩ ወገኖች መሃል የሚነሳ ጦርነት ተጠቃሚውና አትራፊው ጥይት ሻጩ ብቻ ነው። አሁን ሁሉም አልፎ ቀየው አማን ሆኗል። ሰው ተስህተቱ ይማራል። በእውነት ከትናንታችን የተሻለ ኑሮ ለመኖር ልቦቻችን ሰላምንና ዝምድናን አስበልጠዋል።